ሰላም፣ እንዴት ናችሁ? Welcome to introduction class። እንግዲህ የዛሬው class ምንድነው የሚሆነው? ስለ maths ነው። ስለ maths ያላችሁ አስተሳሰብ ምን አይነት ነው? አብዛኛው ተማሪ ስለ maths ያን ያህል ትክክለኛ የሆነ አስተሳሰብ የለውም። ስለዚህ በዛሬው እንዴት maths ን መረዳት እንዳለባችሁ፣ የ maths ትክክለኛ concept ምንድን ነው፣ አጠቃላይ overview የምናየው ይሆናል ማለት ነው። ይህ class እንግዲህ በጣም እንደ normal class አትቁጠሩት። ምክንያቱም በጣም እንደ friend ኦች ነው የምናወራው፣ እንደ ጓደኛ ማለት ነው። Simple በሆነ language እናንተም ያልገባችሁ ነገር እዛው group ላይ መጠየቅ ትችላላችሁ። እዚህ ጋር ግን በቻልኩት አቅም እስከዛሬ በተረዳሁትና በገባኝ አቅም ላስረዳችሁ ሞክራለሁ ማለት ነው። እንግዲህ የመጀመሪያው ጥያቄ የሚሆነው ምንድን ነው? Maths ማለት ምን ማለት ነው? ወይንም ሂሳብ ማለት ምን ማለት ነው? ወሳኙ ነገር ሂሳብ ማለት እንግዲህ normally ቋንቋ ነው። ምንድን ነው ማለት ነው? ቋንቋ ነው። ሂሳብ ማለት ቋንቋ ነው፣ ወይንም language ማለት ነው። ለምሳሌ language ማለት ለምሳሌ የአማርኛ ቋንቋ አለ፣ የእንግሊዝኛ ቋንቋ አለ። እነዚህ ቋንቋዎች ናቸው፣ መግባቢያ አላቸው። ለምሳሌ የአማርኛ ቋንቋ ፊደሎቹ ምንድን ናቸው? የአማርኛ ፊደል ናቸው። ሀ ለ ሐመሩ ሐ እያለ ይቀጥላል ማለት ነው። የእንግሊዝኛ ጋር ስንመጣ ደግሞ English ላይ ስንመጣ ምንድነው ቋንቋ? ABCD ABCD ነው። Maths ላይ ስንመጣ ግን የ maths ራሱን የቻለ ቋንቋ ነው ብያችኋለሁ። Maths ላይ ስንመጣ ግን maths ላይ ምንድነው ቋንቋ? ቁጥር ነው። አንድ ሁለት ሶስት እያለ ማለት ነው። በጣም completely የተለየ ቋንቋ ነው። ይሄ አማርኛ ሲባል አማርኛ ተናጋሪ ሁሌ እነዚህን ሀ ለ ሐመሩ ሐ የሚሉትን እስከ መ እስከ ፐ ድረስ ያሉትን ሙሉ እንትኖች ተጠቅሞ ነው ቃላቱን የሚገልጸው ማለት ነው፣ ቋንቋውን የሚገልጸው። እንግሊዝኛ ሲሆን ABCD ተጠቅሞ ነው የሚገልጸው። Maths ሲሆን ግን አንድ ሁለት ሶስት አራት የሚለውን ወይንም ቁጥሮችን ተጠቅሞ ነው ማለት ነው የሚገልጸው። አሁን እያንዳንዱ ቋንቋ የራሱ የሆነ ዓላማ አለው ሲፈጠር። ለምሳሌ አማርኛን እዚህ የፈጠርነው ወይንም እንግሊዝኛ የተፈጠረው ለመግባቢያ ነው። ሰዎች እንግዲህ ቋንቋ ባይኖር ኖሮ መግባባት አይችሉም። በምን እንግባባ ነበር? በምልክት ብንል ይከብዳል፣ በእንትን ብንል ይከብዳል። ግን ስለዚህ ቋንቋን ፈጠሩ ማለት ነው ለመግባቢያ። ልክ እንደዛ ሁሉ maths ም እንደዛው ነው። ባይገርማችሁ by the way maths የቁጥር ቋንቋ ነው ብያችኋለሁ አይደል? ለምሳሌ የሚሆነው ነገር ኮምፒውተር ጋር ስንመጣ ኮምፒውተር እኛን የሚረዳው በቁጥር ነው፣ በ maths ማለት ነው። አብዛኛውን ጊዜ የሚያነበው ምንድን ነው? አንድና ዜሮ ነው የሚያነበው። ለምሳሌ ጽፋችሁ አሁን ChatGPT ላይ የሚሆን የትኛውም ላይ ይሄን ይሄን አድርግልኝ ብላችሁ በቁጥር በዚህ በእንግሊዝኛ ወይም በአማርኛ ጽፋችሁ ስትሰጡት፣ DeepSeek ላይ የሚሆን ስትሰጡት እሱ ቋንቋውን አይደለም የሚረዳው። ያ ቋንቋ ወደ ምን ይቀየራል? ወደ ቁጥር ተቀይሮ ነው የሚገባው ማለት ነው። ከዛ በኋላ ይመልስላችሁና ተቀይሮ በእንትን ቋንቋ ይመልስላችኋል ማለት ነው። ስለዚህ እንግዲህ maths ምን ማለት ነው? ቋንቋ ነው፣ ራሱን የቻለ ቋንቋ ነው። Maths ቋንቋ ከሆነ፣ የቁጥር ቋንቋ ከሆነ፣ ቁጥርን ተጠቅመን ከሆነ እንትን የምንለው ለምንድን ነው ካዲያ የተፈጠረው ወይ ዋና ዓላማው ምንድን ነው ብለን ካልን maths የተፈጠረው ለምንድን ነው? Solve ለማድረግ ነው። Solve ማለት ችግርን ለመፍታት ነው የተፈጠረው። ምን አይነት ችግሮችን ካልን በ normal ቋንቋ የማንገልጻቸው፣ በ normal ቋንቋ ተናግረን የማናረጋቸው ነገሮች maths ይገልጽልናል ማለት ነው። ከትክክለኛው ከዓለም ሕግ ጋር አብሮ አንድ ላይ ሄዶ ያብራራልናል ማለት ነው። ለምሳሌ የሚሆነው ነገር maths የሌለበት ቦታ ለምሳሌ እድሜን የምንገልጸው በቁጥር ነው። ብዛቶችን የምንገልጸው በቁጥር ነው። የተለያዩ ነገሮችን የምንገልጸው በቁጥር ነው። Maths የሌለበት ቦታ የለም። የተለያዩ ነገሮችንም solve ያደርጋል። ለምሳሌ ብንመጣ ለምሳሌ ጤና ላይ ወይንም health ላይ ብንመጣ health ላይ አሁን ምን ይደረጋል? ቁጥር እንጠቀማለን፣ የ maths ማለት ነው። ለምሳሌ health ኣችሁን ለማወቅ ምን ይጠቀማሉ? BP ምናምን ይለካሉ። የደም sugar level ኣችሁ ምናምን ይለካል። Even እያንዳንዱ የምትሰጡት ነገር ከቁጥር ጋር የተያያዘ ነው። በቁጥር ለክተው ነው ማለት ነው። ይሄ ሰውዬ ጤነኛ ነው አይደለም፣ ታሟል አልታመመም ብለው የሚለኩት ጤና ላይም ስንመጣ በዛም በመጠቀም ነው ማለት ነው። Engineering ላይም ስንመጣ engineering ማለት ለምሳሌ road ን ያመለክታል። Building እንደዚህ ሞባይል ምናምን እያንዳንዷ ነገር የተሰራችው እዚህ engineering ላይ ብትመጡ calculation አለው። በሂሳብ ቋንቋ ነው የተሰራው ማለት ነው። በ normal ቋንቋ እንስራው ብንል ሁለት page፣ ሶስት page ወይንም አንድ ሙሉ መጽሐፍ ሊፈጅ ይችላል። ግን ያንን ነገር በቀላል በሂሳብ ቋንቋ ገልጸን ማብራራት እንችላለን ማለት ነው።
ሌላም engineering ላይ አልፎ ደግሞ የተለያዩ ለምሳሌ banking ላይ ኢኮኖሚክስ፣ ወደ social ብንመጣ ኢኮኖሚክስ ጋር ብንመጣ ለምሳሌ debt ላይ ብድር ማለት ነው። Profit ላይ profit ምናምን፣ ባንክ የሚሰሩበት system በጠቅላላ ያለው ነገር በምንድን ነው? በቁጥር ነው የሚገለጸው። በቋንቋ መግለጽ አንችልም ማለት ነው። ስለዚህ ለእንደዚህ አይነት ነገር ይጠቅመናል። Plus ም ደግሞ አስባችሁት ከሆነ አብዛኛው ዓለም ላይ ያለውን ነገር እኛ መረዳት የምንችለው በዚህ በ five senses በምንለው ነው። በማየት፣ በማዳመጥ፣ በመቅመስ፣ በመዳሰስ፣ በእነዚህ ነገሮች ነው ልንረዳ የምንችለው በዙሪያችን ያሉትን ነገሮች ማለት ነው። እነዚህ በዙሪያችን በ five sense የምንጠቀማቸው ነገሮች ባይገርማችሁ 5% ብቻ ናቸው። ከዓለማችን ላይ ካለው ነገር 5%ኡን ብቻ ነው በእንደነዚህ ነገሮች መለየት የምንችለው። 95% የሚሆነውን መለየት አንችልም፣ ጭራሽ አንችልም። ለምሳሌ ንፋስን ታዩታላችሁ፣ ድምፅን ትለዩታላችሁ። ካልሰማችሁ በስተቀር በአይን ማየት ትችላላችሁ? አትችሉም። እነዚህ ማየት ራሱ የምንችላቸው የተወሰኑ የ light እንትኖች ናቸው እንጂ በጣም ብዙ light ኦችን ማየት አንችልም። ለምሳሌ እነ bat ምናምን የሌሊት ወፎች በጨለማ ማየት ይችላሉ። አንዳንድ እነዚህ ዶልፊን ምናምን ደግሞ የድምፅን ብቻ ሞገድ በመጠቀም የተለያዩ ነገሮችን ማድረግ ይችላሉ። ግን ይሄ የሚያሳይ ምንድን ነው? በሳይንስም 95% የሚሆነውን ነገር እኛ መለየት አንችልም። ስለዚህ እነዚህ 95%ኡን ካለየን ካዲያ መብራት ከየት መጣ? መኪና ከየት መጣ? አውሮፕላን ፈጥረን እንዴት ሄድን? ሞባይል even እዚህ ደውላችሁ አሜሪካ የሚያዋራችሁን ጓደኛ እንዴት ነው ድምጻችሁ ከአንዴ ከዚህ ተነስቶ እዛ ሊሄድ የቻለው? ይሄ ሁሉ የተደረገው በ95%ኡ በማናቃቸው ነገሮችን discover በማድረግ ወይንም በማግኘት መጠቀም መቻላችን ነው። እነዚህ ደግሞ የተገኙት በምንድን ነው? በ maths። ስለዚህ maths ልንገልጻቸው ማንችላቸው፣ በሳይንሳችን ማየት የማንችላቸውን ነገሮች፣ በአፍ ደግሞ በቋንቋ መግለጽ የማንችላቸውን ነገሮች ተጠቅመን በሌላ ቋንቋ በቁጥር ቋንቋ እናስቀምጣለን። ይሄ ነው maths ማለት ነው። ስለዚህ maths ይሄን ያህል ካልን ስለ maths፣ okay፣ ስለ ሂሳብ ይሄን ያህል ካልን፣ ሂሳብ ምን እንደሆነ ይሄን ያህል ካወቅን፣ ቀጥሎ የሚሆነው ነገር ሂሳብ ምንም በመጠቀም ነው ካዲያ ወደ ዓለማዊ ወይም ከትክክለኛው ዓለም ጋር ተገናኝቶ solution ወይንም ችግርን የሚፈታልን ማለት ነው። ሂሳብ እንግዲህ ችግርን የሚፈታልን ምንም በመጠቀም ነው። አብዛኞቻችሁ ማታውቁት ፎርሙላ በመጠቀም ነው። አብዛኞቻችሁ ፎርሙላ መሸምደድ ነው ስራችሁ እንጂ ፎርሙላ ለምን እንደሚጠቅም አታውቁም። ፎርሙላ የሚጠቅመን maths ፎርሙላን በመጠቀም ነው solution ወይንም የአንድን ነገር መፍትሄ የሚሰጠን። ቅድም እንግዲህ ምን ብለናል? ሂሳብ የተፈጠረው መፍትሄ ፍለጋ ነው ብለናል። ለአንድ ነገር መፍትሄ ወይንም solution ፍለጋ ነው ብለናል። ይህ ሂሳብ የተፈጠረው ማለት ነው። ግን ፎርሙላውን በመጠቀም እንዴት ነው የሚሰራ? በቀላል example ላሳያችሁ። አሁን እንግዲህ ፎርሙላ እንደዚህ ነው እንበል። ፎርሙላ ማለት ይሄኛው ነው። ፎርሙላ ማለት የሆነ ማሽን ነው። ለ example ማለት ነው። ፎርሙላ ማለት ማሽን ነው። ፎርሙላ እዚህ አሁን ይሄ ምንድን ነው? ፎርሙላችን ነው፣ የሂሳብ ፎርሙላችን ማለት ነው። አሁን ይሄ ማሽን ነው። እንደምን ያዙት እንደ ካልኩሌተርም እንደሆነ ሞባይልም የሆነ ማሽን ብቻ ነው። ግን የሆነ ነገር solve ያደርግልናል። የሆነ ነገር ምን ስንሰጠው መጀመሪያ input እንሰጠዋለን። Input ይባላል። ወደ ውስጥ የሆነ problem ችግራችንን እንሰጠዋለን። ከዛ ይሄ ማሽኑ ወይም ፎርሙላ የሚባለው ይሰራራልንና ምኑን ያወጣዋል? Solution ወይንም መፍትሄውን ይሰጠናል ማለት ነው። ቅድም ብያችኋለሁ አይደለም? ይሄ አሁን maths ለምንድን ነው የሚያገለግለን? Solution ለመስጠት ነው ብያለሁ። ስለዚህ maths ምንም በመጠቀም ነው፣ ፎርሙላን በመጠቀም solution ችግር እንሰጠዋለን። ቀጥታ calculate አድርጎ ምን ይሰጠናል? መፍትሄውን ይሰጠናል። ለምሳሌ አሁን ካልኩሌተር አሁን ምን ብሰጠው አሁን እዚህ ጋር እንደዚህ ያለ አይደለም? ካልኩሌተር አሁን digit ስትጽፉበት ሲደመር ሲባዛ ሲቀንስ አድርጋችሁ መጨረሻ ላይ ምን ይሰጣችኋል? ቁጥር እዚህ ጋር ትሰጡታላችሁ። ቁጥር የሚደመረውና የሚቀነሰውን ቀጥታ እሱ ምኑን ይሰጣችኋል? Result ኡን ወይንም ውጤቱን። እኩል ይሆናል ስትሉ ቀጥታ ውጤቱን ነው የሚሰጣችሁ። ልክ እንደዛ ማለት ነው።
በሌላ አገላለጽ ደግሞ ለምሳሌ ሞባይል አላችሁ እንበል። እናንተ ሞባይል አላችሁ እና GPS ትጠቀማላችሁ። አንድ አዲስ አበባ ውስጥ ምናምን ሆናችሁ GPS ትጠቀማላችሁ። የሆነ ቦታ ነው መሄድ የፈለጋችሁት። ከዛ ለ GPS ኡ ምን ታደርጉታላችሁ? እዚህ ቦታ ነው የሚሄደው ብላችሁ ትሰጡታላችሁ። ለምሳሌ ቦሌ መሄድ እፈልጋለሁ ትሉታላችሁ። ቦሌ። ከዛ ቀጥታ ቦሌን ስታስገቡ ቀጥታ ምን ይላችኋል? ፎርሙላውን እየተጠቀመ በዚህ መንገድ እየታጠፋችሁ በዚህ መንገድ እየሄዳችሁ ቀጥታ እንደዚህ ውረዱ፣ እዚህ ውረዱና መጨረሻ ላይ የት ነው የሚያደርሳችሁ? ቦሌ ያደርሳችኋል ማለት ነው። ቦሌ ሚሊኒየም አዳራሽ ከሆነ እዛው ያደርሳችኋል ማለት ነው ያላችሁበት ቦታ። ወይንም ደግሞ ቤተ መንግስት 4 ኪሎ ብትሉትም ቀጥታ ከመናኸሪያ ተነስታችሁ ከቃሊቲ የሚሆን ከየትኛውም ተነስታችሁ እዛ ቦታ ላይ መድረስ ትችላላችሁ። ልክ ስትሄዱ በዚህ ታጠፉ፣ በዚህ ጋር ሄዱ፣ በዚህ ጋር ሄዱ፣ ቀጥታ destination ኡ ላይ ያደርሳችኋል ማለት ነው። ስለዚህ ችግራችንን እንሰጠዋለን፣ solution ይሰጠናል። ፎርሙላ ማለት እንደዛው ምንድን ነው? ፎርሙላ ላይ ችግራችንን እናስገባለን፣ ቀጥታ መፍትሄ ይሰጠናል። ስለዚህ እያንዳንዱ ፎርሙላ በሂሳብ ውስጥ ያለው እያንዳንዱ ፎርሙላ የሆነን ችግር ሊፈታ ነው ማለት ነው የመጣው የተሰጠ። ምንም ምንም ፎርሙላ ሲሰጣችሁ የሂሳብ ላይ ካሁን በኋላ የምናየው ነገር ይህ ፎርሙላ የሆነን ችግር solve ለማድረግ ነው። ምን ውስጥ? ጤና ውስጥ ሊሆን ይችላል፣ በ engineering ዘርፍ ሊሆን ይችላል፣ ወይም ደግሞ በኢኮኖሚክስ በባንክ ላይ ሊሆን ይችላል። ብቻ በሆነ አጋጣሚ በህይወታችን ስንወጣ ያንን ነገር እናገኘዋለን። ይህንን ነገር በጣም ግልጽ የሆነልኝ ነገር መቼ መሰላችሁ? Almost አራተኛ ወይ አምስተኛ ዓመት ላይ ስንደርስ እስከዛሬ የምንጠቀማቸው ነገሮች ለካ ፎርሙላው ውጪ ከወጣን በኋላ የሚጠቅመን ነገር ነው። Real ዓለም ላይ ስትገቡ ያንን ፎርሙላ የሚያስፈልጋችሁ ጊዜ አለ። የሆነ ችግር ይገጥማችሁና ያንን ነገር ለካ solve አድርጋችሁ የምታልፉት ያንን ፎርሙላ በመጠቀም ነው። ስለዚህ ምን ታደርጋላችሁ? ያንን ፎርሙላ ተጠቅማችሁ ያንን ችግር መፍትሄ ታገኛላችሁ ማለት ነው። Almost ቅድም እንዳልኳችሁ 4፣ 5፣ 6 ዓመት የሚፈጅበትን ችግር ወይንም ለምሳሌ GPS አለ አይደለም? GPS ኡን እኮ በ normal በ sense ኣችን እንጠቀም ካለን ፈልገን እየሄድን እየዞርን ምናምን almost አንድ ቀን ሊፈጅብን ይችላል። GPS ግን ስንጠቀምስ? GPS ስንጠቀም ወዲያው በ10 ደቂቃ ወይ 15 ደቂቃ ባልሞላ ጊዜ ውስጥ ወዲያው destination ኣችን ላይ እንደርሳለን ማለት ነው። ፎርሙላ እንደዛው ነው። ነገሮችን በጣም ያቀልልናል ማለት ነው። ስለዚህ እያንዳንዱ ፎርሙላ ሂሳብ ውስጥ ምን አለው? የሆነ ችግር ሊፈታ ነው የመጣው። ምን አይነት ችግር? ትክክለኛ ዓለም ውስጥ ያለ ችግር ማለት ነው። አሁን ይሄንን ፎርሙላ ከያዝን በኋላ ቀጥታ ምንድን ነው የሚሆነው አይደለም? ሂሳብ ደግሞ ከዛ ፎርሙላን ከያዝን በኋላ፣ ፎርሙላ ይሄን ነው ካልን ፎርሙላውን ከያዝን በኋላ ቀጥታ የሚመጣው የመጨረሻና ሶስተኛው ህግ ነው። Law እንለዋለን ወይንም ህግ ነው የምንለው። ፎርሙላውን የምንጠቀምበት ህግ ነው እዚህኛው ማለት ነው። አብዛኛውን ጊዜ ካያችሁ ፎርሙላ ይቀመጥላችኋል። ከስር ደግሞ የተለያዩ ህጎች አሉ የሚቀመጡ ማለት ነው። ልክ እነዛን ህጎች ተጠቅማችሁ ያ ምንድነው ህጉ? ይሄንን ፎርሙላ የምንጠቀምበት መንገድ ነው ማለት ነው። ይሄንን ፎርሙላ የምንጠቀምበት መንገድ ምን ይባላል? ህግ ይባላል። በጣም አብዛኛው ተማሪ የሚሸወድበት part ሂሳብ ላይ ይሄኛው ነው። በተለይ ህጎቹን ጠንቅቆ አያውቅም። ፎርሙላውን ከያዝን በኋላ ቀጥታ ህጎቹን በህጉ መሰረት ስንጠቀም ነው ይህ ፎርሙላ የሚሰራው ማለት ነው። ለምሳሌ ቅድም እንዳልኳችሁ ምን አለን? ለምሳሌ GPS ኡን አብርተን ስንጠቀም ትክክለኛ የሆነውን location፣ የሚያስፈልገውን information፣ ስሙን፣ እንትኑን ካላስገባንለት እዛ ቦታ ላይ ያደርሰናል? አያደርሰንም። ስለዚህ ልክ እንደዛው ሁሉ ህጉም እንደዛው ነው። ይሄኛውም ምኑን በመጠቀም፣ ህጉን በመጠቀም ወደ ግራ ዙር፣ ወደ ቀኝ ዙር፣ እንደዚህ አርግ፣ እንደዚህ አርግ ይልና መንገድ ላይ ወደ ቀኝ ወደ ግራ አዙሮ አዙሮ የቱ ጋር ሄዶ ያደርሰናል? ቦታው ጋር ያደርሰናል። ይሄ መነሻችን ቢሆን፣ እዚህ ጋር መነሻችን ቢሆን ቀጥታ የቱ ጋር ያደርሰናል? ቦታው ጋር ማለት ነው። ስለዚህ እዚህ ፎርሙላ ውስጥ በምናስገባበት ጊዜ ወይም በምንሰራበት ጊዜ እነዚህ ህጎች በጣም ወሳኝነት አላቸው ማለት ነው። ስለዚህ ፎርሙላውን ከያዝን በኋላ መፍትሄውን ይሄ ዋናው ማሽኑን ከያዝን በኋላ ቀጥታ ወደ ምንድን ነው የምንገባው? ህጉን ነው። ህጎቹን እናጠናና በነዛ ህግ መሰረት ስንከተል ቀጥታ መፍትሄው ላይ ያደርሰናል ማለት ነው። ስለዚህ ምንድን ነው አጠቃላይ generalize ስናደርገው ሙሉ ለሙሉ ምን ይመጣል ማለት ነው? Generalize ሙሉ ሙሉ ስናደርገው መጀመሪያ ሂሳብ ምንድን ነው? ቋንቋ ነው ብለናል። Language ለምንድን ነው የተፈጠረው? መፍትሄ ሊሰጠን ማለት ነው። የመጀመሪያው እሱ። ከዛስ ምንም በመጠቀም ነው መፍትሄ የሚሰጠን?
ፎርሙላን በመጠቀም ነው ማለት ነው መፍትሄ የሚሰጠን። ከዛ አስቀጥሎ ፎርሙላውን እንዴት ነው የምንጠቀመው? Law ወይንም ህጎችን በመጠቀም ነው ማለት ነው። የሂሳብ መጨረሻ ላይ በቃ ሂሳብ አለቀ። ይሄ ነው። የትኛውም ቦታ ብትሄዱ ቋንቋው መፍትሄ ነው። ምን ችግር ሊፈታልን ነው ማለት። ሁሌ አሁን የሆነ ፎርሙላ ወይንም የሆነ ነገር ስትማሩ ምን መፍትሄ ሊፈታልን ነው ብላችሁ የምትጠይቁት ማለት ነው። ለምሳሌ በጣም 12ኞች እና የመጨረሻ example ለ introduction ልስጣችሁና ምንድን ነው አሁን ይሄ ነው አይደለ? ምን ብለናል? ሂሳብ መፍትሄ ሊሰጠን የመጣው ብለናል አይደለ? ስለዚህ መጀመሪያ ሂሳብ ቋንቋ ነው። ምን አይነት ቋንቋ? የቁጥር ቋንቋ። ምን ሊሰጠን? መፍትሄ ልናገኝበት real ዓለም ላይ ያለ መፍትሄ ሊሰጠን ነው። ከዛም ምንን በመጠቀም ነው የሚሰጠን? ፎርሙላ የሚባል ማሽንን ነው። ፎርሙላው ደግሞ የሚሰራው በምንድን ነው? በህግ ነው። ህጎቹን ተጠቅመን ስንሰራ ይህ ፎርሙላ ምን ይሰጠናል? Product ኡን ይሰጠናል ማለት ነው። ለምሳሌ 11ኛ እና 12ኞች ሌሎቹም የሚጠቅማችሁ ነገር ልንገራችሁ። ለምሳሌ derivation ወይንም integration derivation ወይንም integration አለ አይደለ? ለምሳሌ ይሄ derivation dy by dx ነው። Integration ስ the integration of dy by dx ወይንም the integration of x ም ልንለው እንችላለን። ብቻ እንደዚህ ነው። አሁን አብዛኞቻችን ስንማር ትምህርት ቤት ላይ ዝም ብለን እነዚህን ሸምድደን ነው በቃ ምን ይዘው። የመጀመሪያው ነገር ምንድን ነው መፍትሄው ብለን መጠየቅ ይጠበቅብናል ማለት ነው። ለምሳሌ አሁን ይሄ derivation ማለት መቆራረጥ ማለት ነው። ወይንም እያንዳንዱን በጣም ብዙ ቦታ መቆራረጥ። For example እስቲ እዚህ ጋር አሁን አንድ material አለ፣ እቃ አለን። ይሄንን አሁን derivate አድርጉ ስትባሉ ምን ታደርጉታላችሁ? ቁርጥርጥ ምን ያደርገዋል ማለት ነው? የተለያዩ segment ኦችን ይቆራርጠዋል። ከዛ ምን ያደርጋል? የዚችኛዋን አላማችን የኛ ዓላማ የዚህ material የሁሉንም ባህሪ ከሆነ ማወቅ የፈለግነው እችኛዋን part ይወስዳል ማለት ነው። Derivate ማለት ቁርጥርጥ አድርጉና እቺን አንዷን ማውጣት ማለት ነው። ከዛስ እቺን አንዷን እናወጣና ቀጥታ እቺን አንዷን እናወጣና ምን እናደርጋለን? ስለዚች ባህሪ እናጠናለን ማለት ነው። ልክ ስለዚች ባህሪ አጥንተን solution ኑ ስናገኝ ከዛ ምን እናደርገዋለን? Integrate እናደርገዋለን። Integrate ማለት ምን ማለት ነው? እነዚህ እንትን ያሉትን የተቆራረጡትን እንትን የአንዷን ባህሪ የምናደርገዋለን መገጣጠም ማለት ነው መልሶ። ስለዚህ ምን እናደርገዋለን? እዚህ ጋር ግጥምጥም ይሄኛው part two ነው ከዚህኛው የመጣው ማለት ነው። ስለዚህ እነዚህ ባህሪያቶቹ ምን ግጥምጥም ስናደርጋቸው የሙሉ ባህሪውን አወቅም ማለት ነው። የዚህ የአንድ material ጥንጥዬ part ኧን ወስደን ከሰራን በኋላ በ derivative ከዛ ያቺን ባህሪ መልሰን ደግሞ በ integration መሰብሰብ ወይም መደመር ነው ማለት ነው። Integrate ማለት መደማመር ወይም መሰብሰብ። ስለዚህ በ derivation ቆራርጠን የትንሽዬ ባህሪዋን አገኘን፣ በ integration ደግሞ ደማምረን የሙሉ ባህሪያቶቹን እነዛን እንደነዚህ አይነቶቹ ሙሉ ሰብስበን ደማምረን የሁሉን ባህሪ አገኘን ማለት ነው። For example ጥሩ example የሚሆነው ለምሳሌ እናንተ ሐኪም ቤት ስትሄዱ ታማችኋል አይደለም? ቀጥታ ዶክተሩ ምንድን ነው የሚላችሁ? ቀጥታ የደም sample ስጡ፣ የሽንት sample ስጡ፣ ወይንም የእንትን sample ስጡ ይላችኋል አይደለም? ከዛ ያቺን የደም sample ወይንም ያቺን የሽንት sample ተጠቅሞ ሙሉ ሰውነታችሁ ምን እንደታመመ ያገኛል ማለት ነው። Derivation እና integration ማለት derivate ማለት ትንሽዬው part ኧን በመውሰድ የትልቁን ባህሪ ለማወቅ ትንሽዬ part ኧን በመውሰድ ቆራርጦ ያቺን ባህሪ ካወቀ በኋላ በ integration ደግሞ እነዛን ያገኘናቸው ነገሮች ግጥምጥም አድርገን የሙሉ ባህሪውን ማወቅ ማለት ነው። ትክክለኛው ዓለም ላይ ሲመጣ እንደዛ ነው ማለት ነው። ስለዚህ ይህንን ካወቅን መጀመሪያ መፍትሄው ካወቅን ከዛ በኋላ ፎርሙላ አጠቃቀሙን ፎርሙላውን እንይዛለን። ከዛ ህጎቹን በመጠቀም ምናገኛለን solution ኣችንን እናገኛለን ማለት ነው። በእንደዚህ አይነት መንገድ ሂሳብ ይሰራል። ስለዚህ እቺን ነገር መያዝ እንዳትረሱ ማለት ነው። ስለዚህ ይሄንን ካየን በሚቀጥለው ደግሞ የፊዚክስ ደግሞ እንዴት ነው የፊዚክስ ልክ እንደዚሁ በ detail የምናይ ይሆናል። ይሄንን ካሁን በኋላ በምንሰራቸው በእያንዳንዱ ትምህርቶች መጀመሪያ መፍትሄውን ማለት ለምንድን ነው ይሄ ነገር why ለምን እንደምንጠቀመው የሚለው እናያለን። ከዛ ፎርሙላውን ማሽኑን እንይዛለን። ከዛ ደግሞ ህጎቹን በማጥናት እንሰራለን ማለት ነው።
Okay፣ ስለ ሂሳብ እንግዲህ introduction መግቢያው እንግዲህ ይሄንን ይመስላል። ይሄንን ቪዲዮ እንግዲህ ደጋግማችሁ እዩት። ዋናው concept ስለሆነ ከአሁን በኋላ የምናየው በእንደዚህ አይነት መንገድ ይሆናል ማለት ነው። ቀጥሎ ደግሞ የፊዚክስን ስለምናይ ይሄንን በደንብ ይዛችሁ የፊዚክስን ደግሞ ልክ እንደዚሁ ከስር መሰረቱ ዋና concept ኡን እንይዝና እንዴት ደግሞ እንደምንጠቀመው እዛ ላይ ያሳያችኋለሁ ማለት ነው። እስከዛው ድረስ መልካም ጊዜ ላለው ቻው ቻው።